መንግስት መስራት ያለበት ነገር አለ። የመንግስት ሚና አለ። የአንድ ሀገር ኪነ ጥበብ ወደ ኢንዱስትሪ እንዲያድግ
የመንግስት ነፃነት በምንድን ነው የሚገለጸው? ከመንግስት ነፃ መሆን የሚረጋገጠው አያስፈራራህም፣ አያስርህም። በቃ ይህ ነፃነት ነው። ድሮ እኮ የሚያስፈራራው እኮ ይህን ግጥም ገጠምክ፣ ይህን እኔ በአሽሙር ለመናገር ነው ብሎ ያስራል።
በጣም ጥሩ point ነው ያነሳው።
ይሄ ቀረ። በቃ ይህን ሲተውልህ ነፃነት ማለት ይሄ ነው።
አዎ፣ ይሄን ነፃነት ይኸውልህ የምታገኘው
አይደለም ብሎ ገንዘብ ካልሰጠኸኝ የሚል ከሆነ ግን
የዚች ሀገር ፕሬዚዳንት ወይም ጠቅላይ ሚኒስቴር ብትሆን ለኪነ ጥበቡ ምንድን ነው የምታደርገው?
እስከዛሬ ካሉት ጠቅላይ ሚኒስትሮች ዶክተር አብይ ቅርብ ናቸው ብዬ አስባለሁ።
በትክክል።
እኔ ሰተቴን ሳነበው፣ ከድር ሰተቴን ሳነበው ልባቸው ውስጥ ያለውን የ art እንትን አይቼዋለሁ። ስለዚህ እንደዚህ አይነት heart ያለው ሰው ኃላፊ ሲሆን ጥያቄ ስታቀርብ እስኪገባው ጊዜ አይወስድብህም። አንዳንዱ እኮ quarter አይበቃውም እስኪገባው። ስለዚህ የሚገባው ሰው ከሆነ የሚገባውን ነገር ልታገኝ ትችላለህ።
አስቴር የሚባለውን ፊልም የልማት ባንክ ብድር ሰጥቶት በብድር የተሰራ ፊልም ነው።
እኔ ጠቅላይ ሚኒስትሩንም አደራ የምለው ምንም አይነት ገንዘብ ወደዚህ ሴክተር ፈሰስ እንዳያደርጉና ሌላ ሌላ የመንግስት ስራ እንዲሰሩ ነው። ያለማፈን ነው።
ገንዘብ ይስጠው አይደለም እኔ እያልኩ ያለሁት።
ያለማፈን ነው የሚለው።
ግርማ፣ የኪነ ጥበብ ትምህርት፣ የግብረ ገብ ትምህርት፣ ለምሳሌ የግብረ ገብ ትምህርት በትምህርት ቤቶች ውስጥ እንዲሰጥ ለመወትወት የግድ የቤተክርስቲያን ሰው ወይም የእምነት አባት መሆን አይጠበቅብህም። የኪነ ጥበብ ትምህርትም ደግሞ ትውልድን እንደሚያንጽ፣ ሰብአዊነትን እንደሚያስተምርና ትውልድን ጠያቂ ትውልድን እንደሚፈጥር ለማወቅ ደግሞ የኪነ ጥበብ ሰው መሆን አያስፈልግም። የኪነ ጥበብ ሰዎችን ሰብስበው ጠቅላይ ሚኒስትሩ ሲያወሩ በጣም እንደውም አለፍ ያለ ከማንኛውም ordinary ማንኛውም የኪነ ጥበብ ሰው ትንሽም ሄድ ያለ ስለ aesthetics በጣም ያውቃሉ። ኪነ ጥበብ እንዴት እንደሚጠቅም ምናልባትም የገለጹባቸው መንገዶች ሁሉ ለኪነ ጥበብ ያላቸውን ጥልቅ አስተሳሰብ ወይም እውቀት ያሳያል አላቸው ብለን እናስባለን። ስሱም ናቸው ደግሞ ለዘርፉ ብዬ አስባለሁኝ። ስለዚህ እሳቸውን መወትወት ይጠበቅበታል ወይም ሰልፍ እየተሰለፈ ኧረ እባክዎትን እያለ በየቀኑ መወትወት አይጠበቅበትም። ይሄ የኪነ ጥበብ ማህበረሰብ እሳቸው በፖሊሲ በተለያዩ በአዋጅ በምናምን እንደዚህ አድርገው የህጉ አካል የህግ መሰረት ሰጥተውት ትምህርት ቤቶች የሚያስተምሯቸውን ተማሪዎች የ art ትምህርት እንዲያስተምሩ ለማድረግ የመንግስት ሚና ይመስለኛል። ምክንያቱም ይሄን ሚና ወስደውታል። ያ ስብሰባም እኔ በግሌ ባልስማማበትም ይል የነበረው እንደውም የኪነ ጥበብ ሰዎችን ለማሰልጠን ስልጠና ለመስጠት ተብሎ የተጠራ ስብሰባም ነበረ። እንደተባለውም ደግሞ ይሁን አይሁን ሌላ ነገር ሆኖ እሳቸው ናቸው ያንን ያላቸውን ሀሳብም forward ያደረጉት። ጥያቄም አልነበረም፣ እንደዚህ ውይይትም አይነት ነገር አልነበረም። እሱ አለመኖሩ እኔ በጣም በበጎ ነገር መጥራታቸው ምናምን እቀበልና ግን ሰውንስ ቢያዩት ቢሰሙት እዛ ውስጥ ያሉ በጣም ጎምቱ የኪነ ጥበብ ሰዎች ስለነበሩ ቢያዳምጧቸው ደስ ይለኝ ነበረ። ይሄ ነገር አሁን በቅርብ ቀን ጠርተዋቸው የተወሰኑ የኪነ ጥበብ ሰዎች ጋር ውይይት እንዳደረጉ ሰምቻለሁ። የሚቀጥል ነገር ነው። ያ ቀን ብቻ ስለሆነ ብሎ ለማውገዝ አይደለም፣ ግን ለማንሳት ያክል ለማንሳት ነውና ይሄን ነገር ለማለት ውትወታ አያስፈልግም። በየቀኑ ይሄ ጉዳያችን ሆኖ የኪነ ጥበብ ሰዎች መወትወትም አይጠበቅብንም። መንግስት አስቦ ሊያደርገው የሚገባ ነገር ነው። አሁን በቅርብ በጣም ልናመሰግን ይገባል። የአዲስ አበባ መስተዳድር የባህልና ቱሪዝም ቢሮ የነበረውን የባህል ኪነ ጥበብና ቱሪዝም ቢሮ ብሎት አንድ ራሱን የቻለ የሚመራው፣ የሚቆጣጠረው፣ የሚያስተዳድረው ዘርፍ እዛ ውስጥ ማካተቱ እንደ አዎንታዊ ነገር ሌሎቹም ሊያዩት የሚገባ ነገር ነው። ስለዚህ ምናልባት እዛ ጋር እንግዲህ ለኪነ ጥበብ በጣም ቅርብ የሆነ በማስተማርም ረጅም ዓመት የነበረ የቢሮ ኃላፊ ስለመጣ ሊሆን ይችላል ይሄ ነገር የመጣው ነውም ብዬ አስባለሁ። በእኔ በእምነቴ የነብዩ ጥረትም ሊሆን ይችላል። ስለዚህ ሌሎቹም ጋር እንደዚህ ከተነገረ በአገር አቀፍም ደረጃ እነዚህ አይነት ነገሮች እስከታች ድረስ ህጻናት ኪነ ጥበብ መማር አለባቸው፣ እያደነቁ ማደግ አለባቸው። እንደዛ ሲሆን ሰብአዊነት ውስጣቸው ይሰርጻል፣ ሂደት ስለሆነ ማለት ነው። ስለዚህ እሱ እንዴት ነው የምትገመግመው? እሱንስ የተሳካ ነበር ብለህ ነው የምታስበው?
I think እኔ ሞራል ያለኝ አይመስለኝም እሱን ለመገምገም። ግን አንደኛ intention ኑን መግለጽ ነው። ብዙዎቹ በዛን ሰሞን የሚያደርጓቸው የነበሩትን ስብሰባዎች ስልጠና እያሉት ነበረ ሰዎች የሚጠሩት እና የእውነት ስልጠና ነበር። ሚኒስትሮቹንም ሰብስበው አሰለጠኗቸው ተባለ።
የመከላከያ ጀነራሎቹንም ሰብስበው አሰለጠኗቸው ተባለ። ስለዚህ ጠቅላይ ሚኒስትሩ የጠሩትን ሁሉ ማሰልጠን አይደለም፣ እንትኑም የስልጠና mood አልነበረም።
ውይ እንትን ነው።
እኔ master trainer ነኝ እና ቁጭ ብሎ ወንበር ላይ የሚደረግ ስልጠና እኔ አይቼም አላውቅም። እንደዚህ አይነት ስልጠና የለም። አንደኛ በዚህ አይነት mass ስልጠና የለም። ስልጠና interactive ነው። ትነጋገራለህ፣ ሀሳብ ትሰጣለህ፣ ትወስዳለህ። ሰዎች ያላቸውን idea እየተሰባሰቡ እንደሚያደርጉበት ነው። ስለዚህ ስልጠና ምናምን የሚለው ነገር ጥሪውን ደብዳቤ የሚያዘጋጁት ይሁኑ ወይም
Intention ኑ ጥሩ ነበረ። ያ intention ኑ በጣም አሪፍ ነበረ።
Intention ኑ ምን ነበረ? መገናኘትና ይኸው እኔ ለኪነ ጥበብ ቅርብ ነኝ፣ ስለዚህ መንገዱ ክፍት ነው ተጫወቱ ነው የተባሉት። አይ ሁሌ የመጡ ያጫውቱን ከተባለ ጠቅላይ ሚኒስትሩ 1001
ፕሮግራም ጉዳይ አላቸው።
የኪነ ጥበብ እንትኖችን እየጠሩ ሊያናግሩ አይችሉም። እኔ ሁልጊዜ የሚያስቀኝ የነበረው አቶ ኃይለማርያም ደሳለኝ የሆነ ስብሰባ ከጠሩ በኋላ እንደዚህ አይነት ስብሰባዎች በየ6 ወሩ እየተገናኘን እናደርጋለን ይላሉ። በየቀኑ እኮ ቢቆጠር እኮ ፓርላማ እንኳን የሚመጡት በ6 ወር አንዴ ነው። እንኳን ከእያንዳንዱ ዘርፍ ጋር በየ6 ወሩ ልትገናኝ
የአፍ ልማድ ሆኖ ነው።
አይቻልም፣ አይገባም። ለምንድነው ጠቅላይ ሚኒስትር ከኪነ ጥበብ ሰዎች ጋር ስብሰባ የሚያደርገው? ለምንድን ነው ከየእንትኑ ጋር ስብሰባ የሚያደርገው?
ሞግዚት መሆን አለባቸው ወይ? እኔ እሱን አይደለም የምፈልገው።
በቃ ተከፍቶ መንገዱ በቃ እኔ ይገባኛል ኪነ ጥበብ ምን ምን role እንዳለው ለሀገር ግንባታ፣ የሰው ልጅን ስብዕና ለማሳደግ ያለው ነገር ይገባኛል አሏቸው አይደል? በቃ የገባው ጠቅላይ ሚኒስትር አግኝተናል ብለው ስራቸውን መስራት ነው። ከዛ የ policy framework ኦች የሚያስፈልጉ ነገሮች ከሆኑ የ policy framework ኦች እንዲመጡ አንዳንድ ጊዜ እኮ draft policy ሁሉ ቀርጸው እንዲህ አይነት ነገር እንፈልጋለን ብለው ጽፈው ልከው መወትወት አለባቸው። ይሄ ባህል ሚኒስትር አለው ለዚህ የሚመለከት። አሁን ቅድም ያልከው ጥሩ ምሳሌ ነው። በነገራችን ላይ ከንቲባው ጃዝ እንትን ውስጥ ይመጣሉ ከንቲባ ከመሆናቸውም በፊት። ስለዚህ ያውቃሉ፣ የሆነ ስሜት አላቸው። የነብዩ መኖር ተጨማሪ ነገር ነው። ስለዚህ ነብዩ እንዲህ አይነት ነገር ይሄ ነው መባል ያለበት ብሎ ሲል በቃ ምንም cost የሌለው ነገር ለምን አያደርጉት? ስለዚህ ቅርብ የሆኑ ሰዎች ያደርጉታል። አሁንም የሚጠየቁ ነገሮች ካሉ ሊደረግ የሚችልበት መንገድ አለ። ክፍት ነው ከተባለ ይህንን ነገር እራሳቸው ናቸው መስራት ያለባቸው የኪነ ጥበብ ሰዎች የሚባሉት ነው። እኔ እንዳውም አሁን ትልቁ ችግር የሚመስለኝ ድሮ እንዲህ ሲያደርጉ የነበሩ አሁን ደግሞ እንደዚህ የነበሩ ምናምን የሚል ክፍፍል ተፈጥሮ በዛ መሀል ያሉ ሽኩቻዎች ያሉ ይመስለኛል። እና እሱን ሽኩቻ ለጊዜው ማብረድ እና ምናልባትም እንዳልተፈጠረ
እንዲፈጠርም አንፈልግም። እሱ ግን አሁን ለምሳሌ ያህል
በጋራ የሚሰሩትን ስራ መስራት አለባቸው። ለምሳሌ ሚዲያ ውስጥም ያለው ችግር ይሄ ነው። ሚዲያ ድሮ ልማታዊ የነበረ ጋዜጠኛ አብዮተኛ ከነበረው ጋዜጠኛ ጋራ እንዴት አብሮ ተቀምጦ ነው የዚችን ሀገር የጋዜጠኝነት እንትን ወደፊት የምንወስደው? ቁጭ ብለው ሊነጋገሩ አይችሉም። ፖለቲካም ውስጥ እንደሱ ነው። ሲያተሶቱስ የነበረ ፖለቲከኛና አብዮተኛ የነበረው ፖለቲከኛ እንዴት ተደርጎ ነው አብሮ የኢትዮጵያን ፖለቲካ ወደፊት የሚወስደው? መከራችን ብዙ ነው። ስለዚህ ይህንን የሆነ middle ground ፈልገንለት ወደፊት ካልወሰድነው በሁሉም ሴክተሮች ነው። በ construction sector ብትሄድ ይህንን ነው የምታገኘው። ሲያተሶቱስ የነበረ contractor እና ስራ አጥቶ almost ልመና ሊገባ የነበረ contractor ችሎታ ሳያንሰው እንዴት ነው አሁን አብረን ቁጭ ብለን ሴክተሩን ንጹህ ሴክተር አድርገን የምንሄደው የሚለው ላይ አይግባቡ። ወይም ደግሞ አንዳንዱ በቃ አንተ ባለፈው ስሰርቅ ነበር፣ እኔ ቀጥዬ ልስረቅ ነው አሁን። ስለዚህ የሚሰረቅ ነገር አለመኖሩን ማረጋገጥ ያስፈልጋል። በፊት ሲያተሶቱስ የነበረ የኪነ ጥበብ ሰው እሱን አስወግዶ ሌላ አቶስቷሽ መተካት ከሆነ ምንም ጥቅም የለውም። በቃ አሁን ማቶስቶስ አያስፈልግም። አሁን የኪነ ጥበብ ስራ እንስራ ነው። አንዳንዱ ልምዱ ማቶስቶስ ብቻ ከነበረ ስራ ሲሰራ ይወድቃል። ስለዚህ እሱን ጥለህ ታልፋለህ። ጥሎ ደግሞ ማለፍ ተገቢ።
እሱም platform ተፈጥሯል ወይ ነው ልልህ የፈለኩት።
እኔ ያለ ብዬ ነው ማምነው።
ለምን መሰለህ ግርማ ይሄንን የምጠይቅህ፣ የፈጠራ ነፃነት አለ አሁን በጣም በጣም። ስለዚህ የፈጠራ ነፃነትን ተጠቅመህ የፈጠራ መብትህን exercise የምታደርግበት አውድ ያስፈልጋል። ለዚህ ደግሞ የፈጠራ አቅም ያለውን የሚያመጣ የሚጋብዝ፣ የፈጠራ አቅም ደግሞ የሌለውን ደግሞ የሚገፈትር ወይም ደግሞ ፈጠራ አቅሙ እስኪጎለብት ድረስ በቆይታ አላለ እስኪ ለአቅም ፈጠራ እስኪበቃ ድረስ አሁን ሁሉም ነገሮች ተግበስብሰው ይመጣሉ። ስለዚህ እሽቅድምድሙ አሁንም አለ፣ ትርምሱ አለ የሚሉ ሰዎች አሉ፣ የሚሉ ወገኖች አሉ።
አሁን
ሰዎችን በሰዎች ተካል እንጂ በፊት የነበረው የ group የቡድን ከበባ አሁንም አለ ማደሽደሽ።
መንግስት Owner ነበር እኛ ሀገር። ለምሳሌ አሁን አቶስቷሾች የነበሩ ምናምን የምንላቸው መንግስት ሁሉ ነገር own አድርጎ ስለነበረ የሆነ ፍሳሽ የሚፈልጉት ከመንግስት ነው። ስለዚህ ከመንግስት ጋር hook ማድረግ ነበረባቸው።
አሁን እኮ መንግስት በመጀመሪያ ደረጃ ኪነ ጥበብን ለማሳደግ የፋይናንስ sole owner መሆን የለበትም፣ አያገባውም።
የለበትም።
በቃ ልባቸው ለኪነ ጥበብ ቅርብ የሆኑ ሰዎች፣ የግል ባለሀብቶች ይህንን ስፖንሰር ማድረግ አለባቸው። ይህንን ደግሞ የሚያደርጉት ለሁለት ምክንያት ነው። አንዱ ለስሜታቸው ሲሉ፣ ለፍቅር ለሚወዱት ነገር ሲሉ ነው። ሁለተኛው ለህብረተሰብ ግንባታ ይጠቅማል ብለው ሲሉ ነው የሚያደርጉት። ግን ይህንን በሚያደርጉበት ጊዜ ከዚህ በፊት ሳያደርጉት የነበረውን ነገር አሁን ለምን ያደርጋሉ ካልክ፣ ከዚህ በፊት እንደዚህ አይነት ነገሮችን support ብታደርግ ዋጋህን ታገኛለህ። ስለዚህ አሁን ዋጋ ይህን የሚሰጥህ ዋጋ ትከፍልበታለህ የሚልህ ኃይል የለም። መንግስት ይህንን አላስፈላጊ ኃይል አልጠቀምም አለ አይደል? ስለዚህ ይሄ ዕዳ ካናት ላይ ሲወርድልህ አንተ ይህንን መጠቀም ያንተ ፋንታ ነው። ያልገባቸው የ private sector ኦች ይኖራሉ። ያልገባቸውን private sector ኦች ወትውተህ ይህን ነገር ማስረዳት አለብህ። ይህን ነገር ማስረዳት አለብህ። እኔ አንድ insurance company ውስጥ ሰራ ነበረ እና እዛ insurance company ውስጥ ለ advertisement የሚዘምሩት መዝሙር ብዙ እንትን አያደርገኝም፣ አይመስጠኝም። እና ማለትም ለማስታወቂያው immediate እንትን የለውም ለድርጅቱ። ከዛ ከስራ አስኪያጁ ጋር ስናወራ፣ አለቃችን ማለት ነው፣ ስናወራ እንዴት ነው እንደዚህ ይሄ ነገር ምናምን ስላቸው ይሄ ማስታወቂያ ለዛሬ አይደለም አሉ። ይሄ ማስታወቂያ ልጆች አይምሮ ውስጥ እንዲገባ ነው የተሰራው። ከዛ ልጆቹ ያንን ይዘምሩ ይዘምሩና ከዛ ሲያድጉ insurance company ሲባል automatically አፋቸው ላይ የቱ ይመጣል? ያ ማለት ነው። አሁን ለምሳሌ እኛ የኢኮኖሚ ዋልታ ቡና ቡና ሲል ታውቃለህ፣ ብልጭ ይልብሃል። ጅማ ትሄዳለህ፣ የጅማ እንትን ዘማሪዎች ምናምን ትላለህ። ስለዚህ ስለዛ እንደዛ የሚመጣብህ እንግዲህ በልጅነታችን የሰማነው ነው እስካሁን ድረስ የሚያቃጭልብን። ያ insurance company ም እንደዚህ አይነት ነገር ነው ሲያደርግ ነው።
ምናልባትም ሰውየውን አናውቀውም። ያንን መዝሙር የዘመረውን ሰውዬ አሁን በቅርብ ጊዜ ነው ያየነው።
ግን አሁንም እነዚህ ሰዎች ለ company ዎቹ፣ የኪነ ጥበብ ሰዎች ለ company ዎቹ ሊያስረዷቸውና እንዲገባቸው የሚያስፈልገው ያ ነው። Really brand መስራት ይፈልጋሉ ወይ company ዎች? 100 ዓመት የሚዘልቅ እቅድ አላቸው ወይ? የ100 ዓመት እቅድ ያለው አንድ company ለዛሬ ለመሸቀጥ አይደለም መስራት ያለበት። እኔ አይደለሁም customer ኡ። Customer ኡ ማን ነው? ህፃናቶቹ ልጆች መሆን አለባቸው። ስለዚህ እነዚህ ልጆች ላይ invest የሚደረግ ነገር ላይ መስራት አለበት። ለምሳሌ የስዕል ደብተር ሰርቶ የስዕል ደብተሩ ሎጎ ላይ የድርጅቱን ስም እዛ ላይ ጽፎ ልጆቹ እዛ ላይ ስዕል ሲስሉ የዛን ድርጅት ስም እያዩ ቢያድጉ እንዴት influenced ይሆናሉ ነው። ስለዚህ ስዕል የሚያስተምር አንድ የስዕል ሰው የልጆች የስዕል ደብተር እንዴት ይድረሳቸው ነው። ሙዚቃ የሚያስተምር ሰው የዚህን ድርጅት ሙዚቃ እንዴት አድርጎ ነው የሚያደርሰው? ማአት ነገር ሊያስቡ ይችላሉ። ይህንን አስበው መስራት አለባቸው። አሁንም ግን የሚያስቡት የገንዘብ sole owner መንግስት ነው ብለው ካሰቡ፣ አሁንም መንግስት ገንዘብ ከሰጠን እንደዚህ ካላደረገልን ምናምን የሚሉ ከሆነ አሁንም የመንግስት ተላላኪ ሆነው ነው የሚቀሩት። ስለዚህ እኔ ጠቅላይ ሚኒስትሩንም አደራ የምለው ምንም አይነት ገንዘብ ወደዚህ ሴክተር ፈሰስ እንዳያደርጉና ሌላ ሌላ የመንግስት ስራ እንዲሰሩ ነው። እኔ ጠቅላይ ሚኒስትሩንም አደራ የምለው ምንም አይነት ገንዘብ ወደዚህ ሴክተር ፈሰስ እንዳያደርጉና ሌላ ሌላ የመንግስት ስራ እንዲሰሩ ነው። እኔ ጠቅላይ ሚኒስትሩንም አደራ የምለው ምንም አይነት ገንዘብ ወደዚህ ሴክተር ፈሰስ እንዳያደርጉና ሌላ ሌላ የመንግስት ስራ እንዲሰሩ ነው። የኪነ ጥበብ ሰዎችም ገንዘብ የሚገኝበትን፣ ገንዘብ የሚገኝበት ሳይሆን ሀብት የሚሰሩበትን ኪነ ጥበብን ፋይናንስ ለማድረግ የ private sector ኡን እንዲጠቀሙ ነው።
መንግስት patronize እንዲያደርገው አልፈልግም። ይህን ሴክተር ግን ነፃ እንዲያደርገውና platform ኡን ግን መንግስት መስራት ያለበት ነገር አለ። የመንግስት ሚና አለ። የአንድ ሀገር ኪነ ጥበብ ወደ ኢንዱስትሪ እንዲያድግ
የመንግስት ነፃነት በምንድን ነው የሚገለጸው? ከመንግስት ነፃ መሆን የሚረጋገጠው አያስፈራራህም፣ አያስርህም። በቃ ይህ ነፃነት ነው። ድሮ እኮ የሚያስፈራራው እኮ ይህን ግጥም ገጠምክ፣ ይህን እኔ በአሽሙር ለመናገር ነው ብሎ ያስራል።
በጣም ጥሩ point ነው ያነሳው።
ይሄ ቀረ። በቃ ይህን ሲተውልህ ነፃነት ማለት ይሄ ነው።
አዎ፣ ይሄን ነፃነት ይኸውልህ የምታገኘው
ከዛ በኋላ አይ አይደለም ብሎ ገንዘብ ካልሰጠኸኝ የሚል ከሆነ ግን አይሆንም።
መቼ መሰለህ መንግስት ይህንን ነገር ነፃ አደረገው ብለን የምናስበው፣ ለምሳሌ በትምህርት ቤት ውስጥ የሚያድጉ ልጆች ኪነጥበብን appreciate እያደረጉ ሲሄዱ እነዚህ ልጆች ናቸው አድገው ወደ ኢንቨስትመንት ውስጥ ገብተው ነጋዴ የሚሆኑት።
እሱ የፖሊሲ ድጋፍ ድጋፉ ግን እሱ እስኪደረግ
እሱን ነው የምልህ። አሁን appreciate የሚያደርግ ነጋዴ እስኪመጣ ድረስ ሴክተሩ አሁን ለምሳሌ
የሚያደርግ ነጋዴ እስኪመጣ ድረስ ካለን በመጀመሪያ ደረጃ አሉ፣ ሞልተዋል።
የለም ማለት አይደለም። አሉ፣ ሞልተዋል። ይኸውልህ ግርማ፣ ሞልተዋል። ግን የ art public world የሚባል አለ። የ art ማህበረሰብ መፈጠር አለበት።
Art ኡን የሚደግፍ ህዝብ ወይም ደግሞ ነጋዴ ወይም ደግሞ መሪም እንዲፈጠር ጭምር ራሱ ማለት ነው። ፖለቲካውም ዘርፍ ውስጥ ያሉ ሰዎች art ኡን እንዲደግፉ የ art public world መፈጠር አለበት። አሁን ይህን ነገር ባልሰራህበት ሁኔታ፣ የፖሊሲ ድጋፍ በሌለ ሁኔታ፣ አሁን ቅድም የነገርኩ ነው። በጣም ለምሳሌ የባህልና ቱሪዝም ሚኒስቴር ነው የሚለው፣ እዛ ውስጥ art ኡን በየትኛው መንገድ እየመሩት እንደሆነ፣ የትኛው ምን አይነት እንትን እንዳለ አላቅም፣ ግን እየመሩት እንደሆነ ደግሞ አውቃለሁኝ። ስለዚህ እንደዚህ clear የሆነ ነገር ማስቀመጥ የሚችለው መንግስት ነው። ስለዚህ መንግስትስ ሚና የለውም ወይ? የመንግስት ሚና ምን መሆን አለበት?
መንግስት ያለማፈን ነው።
ገንዘብ ይስጠው አይደለም እኔ እያልኩ ያለሁት።
ያለማፈን ነው የሚለው። ከዛ በኋላ policy framework ያስፈልጋል። ለምሳሌ ልጆች በትምህርት ቤቶች ውስጥ መኖር አለባቸው። ይሄ አንዱ ነገር እኔ አምንበታለሁ። ለምሳሌ በ private schools በሙሉ ይሄ ነገር ቢያንስ ፍላጎት ያላቸው ልጆች after school ቆይተው ይህንን የሚያደርጉበትን ነገር ማመቻቸት አለባቸው። ትምህርት Even ባይሆን እኮ በግድ እኮ ነው።
ለምን ትርፍ ይሆናል ነው? After school ለምን ይሆናል?
አንድ class መኖር አለበት። ለምሳሌ አምስት የእንግሊዝኛ class የሚማሩ ልጆች አንደኛው የእንግሊዝኛ class የሙዚቃ የ art class ሊሆን ይችላል።
የቲያትር class ምናምናም ቢሆን።
የ art class ቢሆን በቃ አሁን የ art class ነው፣ ሙዚቃ የምትወዱ ሙዚቃ፣ ስዕል የምትወዱ ስዕል ምናምን ብሎ ቢደረግ፣ አይ ስፖርት ነው የምንፈልጋችሁ ያላችሁ ወደ ሜዳ የሚባልበት ሰዓት መኖር አለበት። ይሄ የለም። ይህን እንዲሆን መንግስት at least framework ኡን ማስቀመጥ ይኖርበታል ብዬ አምናለሁ። ከዚህ ያለፈ ግን መንግስት እነዚህ ልጆች እያደጉ ሲመጡ ነው የዚህ የመጨረሻው መንግስትም የሚሆኑት እነሱ ስለሆኑ የገባቸው መንግስት ሲሆኑ ስለ art የሚደረጉ ነገሮችን ያደርጋሉ ተብሎ ይታመናል።
ስለዚህ አሁን ባለው እውነታ የመንግስት ሚና ምንድነው መሆን ያለበት እያልከኝ ነው?
አለማፈን፣ ነፃነት።
አለማፈን። ሌላስ? ሌላስ?
አንዱን ይሄኛው የ policy framework ይሰራል።
የ policy framework መስራት እና ነገ ዛሬ ሳይል
እሱ የ policy framework ኡን ራሱ ለምሳሌ ፖሊሲ ጻፉና አምጡ ብትላቸው የውጭ ሀገር ልምድ እንቅሰም ብለው ውጭ ሀገር ሄደው ጎብኝተው ይመጣሉ እንጂ የመንግስት ሹማምንት ይሄን አይሰሩልህም። እንትኑ ይሄ የኪነ ጥበብ ሰዎች አርቲስት የሚባሉት ተሰብስበው እኛ የምንፈልገው የዚህ አይነት ፖሊሲ ነው፣ የዚህ አይነት ፖሊሲ ይውጣልን ብለው መጨቅጨቅ አለባቸው። አሁን ለምሳሌ ይህ መጨቅጨቅ አያስቀጣም፣ አያሳስርም። ድሮ ቢሆን እኮ አላበዛችሁትም እንደ ይባል ልትባል ትችላለህ።
ልክ ነው።
ስለዚህ ይሄ ነፃነት ነው። ስለዚህ ፖሊሲያቸውን አዘጋጅተው በዚህ አይነት መሆን አለበት። ቢፈልጉ ከራሻ፣ ቢፈልጉ ከእንግሊዝ፣ ቢፈልጉ ከአሜሪካ ቀርተው ወደ ኢትዮጵያ እንትን adapt አድርገው ይዘው መጥተው ይሄ ነገር ይውጣልን ማለት አለበት።
ቅጁን ችግር አለው። ቅጁን ሳይሆን የራሳቸውን መስራት ይችላሉ። ግን ወደ ሌላም እናያይዘውና ወደ መደምደሚያችን እየደረስንም ጭምር ስለሆነ በጣም በርካታ መንግስት ተገቢ ናቸው፣ ያስፈልጋሉ፣ መኖር አለባቸው፣ ሊበረታቱ ይገባል የሚላቸውን ኢንዱስትሪዎች ሙሉ በሙሉ እሱ ራሱ አንዱ actor ሆኖ ሳይገባ ግን የሚደግፋቸውና ወደ ኢንዱስትሪ የሚያሳድጋቸው ዘርፎች አሉ አይደለ? ስለዚህ የኪነ ጥበቡም ዘርፍ ወደ ኢንዱስትሪ ቢያድግ አይደለም ለራሱ ለዘርፉ ለመንግስትም ሁሉ ይተርፋል። ምክንያቱም ቀረጥ የሚከፍል፣ ግብር የመንግስትን ግዴታ የሚወጣ ሴክተር ይሆንና ለመንግስት እጅግ በጣም ትልቅ ገቢ ያመጣል። በዚህ ውስጥ ምን አለ? በጣም በርካታ የ art ኡን የሚያደንቅና ለ art ኡ ስራዎች ትኩረት የሚሰጥም ማህበረሰብ እየፈጠርክ ማለት ነው እግረ መንገዱን። ስለዚህ ወደ ኢንዱስትሪው እንዲያድግና
ብዙም አይረብሽ ወጣት እኮ ካለ እኮ የአስለቃሽ ጭስ መግቢያውም እኮ ለዚሁ ነው።
ለዚህ ይውላል። ስለዚህ ወደ ኢንዱስትሪ እንዲያድግ መንግስት ነፃነት መስጠቱ መሰረታዊ ነው፣ እስማማለሁ። ከዚህም አልፎ ግን የፊልም ኢንዱስትሪ፣ የ art ኢንዱስትሪው በጣም እንዲያድግ፣ እንዲቆም በእግሩ መንግስት ምን አይነት ድጋፍ ማድረግ አለበት? እንደ ኢንዱስትሪ ሌሎቹን ይደግፋላ።
ወደዚህኛው ገፍተን ከመንግስት ይሄ ቢደረግልን ምናምን ብለህ የምትጠብቅ ከሆነ በጠባቂነት መንፈስ ይሞታል። ስለዚህ አድጎ መውጣት ያለበት ራሱ በራሱ ነው። ቆሞ እኮ ይጠይቃል። ቆሞ የሚጠይቀውን ነገር መንግስት መስጠት አለበት። ሳይቆም ግን ዳዴ አድርገኝ ምናምን ብሎ የሚል ከሆነ ግን አሁን እጁን ይዞ መንግስት ዳዴ ሊያደርገው አይችልም። የሚችለውም አይመስለኝም። እራሳቸው መቆም አለባቸው። ለመቆም ግን ሲፈልጉ የሆነ እጅ የሚፈልጉ ከሆነና ያን እጅ አውሰኝ ከሆነ ችግር ላይኖረው ይችላል። መንግስት ይህንን በቃ ይሄ ልብ አለኝ ያለ ይመስለኛል። እኔ አሁን ለምሳሌ እስከዛሬ ካሉት ጠቅላይ ሚኒስትሮች ዶክተር አብይ ቅርብ ናቸው ብዬ አስባለሁ። ለምሳሌ እኔ ሰተቴን ሳነበው፣ ከድርሰተቴን ሳነበው ልባቸው ውስጥ ያለውን የ art እንትን አይቼዋለሁ።
በትክክል።
ስለዚህ እንደዚህ አይነት heart ያለው ሰው ኃላፊ ሲሆን ጥያቄ ስታቀርብ እስኪገባው ጊዜ አይወስድብህም። አንዳንዱ እኮ quarter አይበቃውም እስኪገባው። ስለዚህ የሚገባው ሰው ከሆነ የሚገባውን ነገር ልታገኝ ትችላለህ። ግን ጥያቄውንም እሱ አቅርቦ መልሱንም እሱ እንዲሰጥህ የሞግዚትነት ስራ ከሆነ ግን የሚጠይቀው
አይ ጥያቄ እየቀረበ ነው ብዬ ስለማስብ ነው። እኔ ጥያቄ በተደጋጋሚ ይቀርባል። አሁን የኛም እኮ ጥያቄ ነው። የዚህ ይሄ art ይሄ የኪነ ጥበብ ዘርፍ ትኩረት ሊሰጠው ይገባል።
ጥያቄዎቹ
በምን በምን የፖሊሲ ድጋፍ?
ብድር ለምሳሌ በገንዘብ ከሆነ እንደ ማንኛውም commercial loan ማግኘት አለብን ነው መሆን ያለበት እንጂ preferentially ለማንም loan በነፃ ስለማይሰጥ ለአርቲስትም በነፃ loan መሰጠት አለበት ብዬ አላምንም። ስለዚህ ብድር ከሆነ የሚጠይቁት ብድር ባንክ ነው ያለው። ስለዚህ ባንክ ውስጥ ልትበደር ስትሄድ ለምሳሌ አንዱ የፖሊሲ instrument እስካሁን አሁን በባንክ በኩል አዲስ የወጣ ህግ አለ። Fixed asset ላልሆኑ ነገሮች ብድር እንዲሰጥ የሚፈቅድ ህግ ወጥቷል። ስለዚህ አንዱ fixed asset ያልሆኑት ነገሮች የ art ስራዎች ውጤቶች ናቸው። ስለዚህ ይህንን የቢዝነስ ሰዎችን አሳምኖ አብሮ ሰርቶ loanable የሆነ ነገር ማቅረብ የእነሱ ስራ ነው የሚሆነው፣ የኪነ ጥበብ ሰዎች ስራ ነው የሚሆነው። ስለዚህ ራሳቸው ናቸው የሚሰራው። እኔ በምን መሰለህ ነው ሁሉም ሰው የሚጠይቀውን ጥያቄ ጥያቄ ጠያቂ መሆን አይደለም፣ ራሱ መልስም ጭምር ይዞ የሚመጣ መሆን አለበት። ጥያቄ ብቻ የሚያቀርብ ከሆነ በመንግስት በኩል ያሉ አንድ ሺህ አንድ ጥያቄዎች ስላሉ ግማሹም አይመለስም።
ይህንን ነገር ይህን ጥያቄ ይዤ እንደውም ልማት ባንክ ሄጄ ነበር። እኔ ልማት ባንክ ሄጄ አንድ ትልቅ የስራ ኃላፊ ምናልባትም ሁለተኛ ሰው ወይ ሶስተኛ ሰው የሚሆኑ ሰው ለማነጋገር ሞክሬያለሁ። ምንድን ነው ያልኳቸው? ቀደም ባለው ጊዜ የእናንተ ባንክ ከኪነ ጥበቡን ከመደገፍ አኳያ ትልቅ ሚና ነበረው። ምክንያቱም ይሄ የኪነ ጥበብ ዘርፍ ኪነ ጥበብ ሰብአዊነት ላይ የሚሰራ የሰውን ልማት የሰውን አእምሮ የሚያለማ ትልቅ ጥበብ ነው። እናንተ የምትሰሩት ልማት ላይ development ላይ ስለምትሰሩ ይህን ዘርፍ እየደገፋችሁት አይደለም፣ ልትደግፉት ግን ይገባል። ምክንያቱም ብዬ ያጠቀስኩት ቀደም ሲል አስቴር የሚባለውን ፊልም የልማት ባንክ ብድር ሰጥቶት በብድር የተሰራ ፊልም ነው። ከተሰራ በኋላ እንዲከፍል ግን ሰርቶ unfortunately ያ ፊልም እዳውን መክፈል አልቻለም። ስለዚህ የልማት ባንክ ንብረት ሆኖ ነበረ። በኋላ በጊዜ ሂደት በድርድር ለእነሱ ምንም ስለማይጠቅማቸው ባህል ሚኒስቴር እንደ ባለቤት ሆኖ ወደ ባህል ሚኒስቴር በዛ ስር ያለ ወደ ቤተ መዛግብት ወመዘክር እነሱ ወስደውት አሁን በእነሱ እጅ ይገኛል አስቴር የሚባለው ፊልም ማለት ነው። ይህን ያነሳሁት ለምንድን ነበረ? ያን ጊዜ ልማት ላይ የሚሰራ ሴክተር ከሆነ ለምንድን ነው ለኪነ ጥበብ ሰዎች አንድ ጥሩ ስራ ብለው የሚያስቡትንና በእናንተ ባለሙያዎችም ለምሳሌ አንድ ሀሳብ proposal ሲቀርብ ያ proposal ይገመገማል አለ በባንኩ ባለሙያዎች ተገምግሞ አዋጪ ነው አትራፊ ነው ተብሎ ሲባል ባንኩ ብድር ይሰጣል። ስለዚህ እንደዛ አስባችሁ በጣም ውጤታማ ሊሆን የሚችልና ትርፋማ ሊሆን ይችላል ብላችሁ የምታምኑበት የፈጠራ ስራ ቢመጣ ታበድራላችሁ ያልኳቸው። ሀሳቡ ትክክል ነው አሉ። ከዚህ ቀደምም እንደዚህ አበድረን ተሰርቷል። ግን አሁን ያለው ለልማት ብቻ ነው እንድናበድር ፖሊሲው የሚያዘን አሉ።
ከልማት ምርጫ አለ። አሁን ለምሳሌ አሁን አንተ እንደምትለው ለምሳሌ ጨርቃ ጨርቅ ቆዳ ምናምን ይባልና ለሌላ ፋይናንስ የማይደረጉ አሉ። አንተ እንደዚህ አሁን intangible የሆኑ ገና ያዋጡ ይክሰሩ እንኳ አሁን ቅድም የነገርከኝ እኮ ይሄ ነገር ለካ አክሳሪ እንደሆነ እኮ proved የሆነ ነገር ነው ብለው ነው የሚያስቡትና በደንብ ስላልተጠና ነው።
በደንብ ስላልተጠና ነው።
ይሄ proved ያልሆነ ነው አክሳሪ ነው ይላሉ። ስለዚህ ይሄ እንደዚህ አይነት ነገሮች እንኳን እንደዚህ አይነት ሰንካላ ምክንያት ተገኝቶባቸው እንደዚሁም አይኖሩም። ሲፈቀድም ድሮ fixed asset ላልሆኑ ነገሮች ማስያዣ ለሌለ ነገር አሁን እንደዚህ አይነት ነገር ይዘህ ማስያዣ እንኳን ቢኖርህ ብድር ላታገኝ ትችላለህ። አሁን ግን እንደዚህ አይነት ሀሳብ ይዘህ ማስያዣ እንኳን ባይኖርህ ልታገኝ ትችላለህ የሚል የፖሊሲ እንትን ነው የወጣው። ስለዚህ ይሄ አሁን አንድ የተሻለ ነገር ነው። ይሄ ብቻ አይደለም። ብዙ በሳይንስ ፈጠራዎች በእንደዚህ አይነት ነገሮች ከዩኒቨርሲቲ የሚወጡ አዳዲስ ፈጠራዎችን ፋይናንስ የሚያደርግ እንትን የለም። ለምሳሌ risk ኡን ወስዶ ቢጠፋም ይጥፋ እየተባለ በአመት 100 ሚሊዮን ብር ተመድቦ ለእንደዚህ አይነት ነገሮች የሚደረጉ ልምምዶች እዚህ ሀገር ውስጥ መኖር አለባቸው። ይህንን ለማድረግ የባንኩ ሴክተር ይሄ ነፃነት ሊሰጠው ይገባል። ለምሳሌ እኮ የግል ባንኮች አሉ ይባላል እንጂ የግል ባንኮች እኮ በዚህ በዚህ ሴክተር በስተቀር እንዳታበድሩ ተብሎ እኮ ብሔራዊ ባንክ ያዛቸዋል እንጂ አንዳንድ ለምሳሌ መቆመር ቢፈልግ ባንክ ካለ እኮ እንደዚህ አይነት risk ኦችን እየወሰደ አበድሮህ ብትከስር እንዴት እንደሚያደርግ የሚያይ ይኖራል። ለምሳሌ አንዳንድ ባንኮች ለ art ካላቸው ቅርበት አንጻር 100 ሚሊዮን ብር መድበው ያ 100 ሚሊዮን ብር በ art ውስጥ ለሚሰማሩ ሰዎች ብድር እየሰጡ እንዴት rewarding እንደሆነ ሊያለማምዱ የሚችሉበትን ስራ መፍጠር ይችላሉ። Big deal አይደለም። ግን ብሔራዊ ባንክ ይሄንን አይፈቅድም ነበር። ምክንያቱም fixed asset ሳታሲዝ መበደር ስለማትችል ነው። እሱ ብቻ አይደለም። ለምሳሌ ባለፉት ጊዜ እኮ crusher የሚባል በሚሊየን ብር የገዛኸውን እቃ በመያዣነት አይያዝልህም ነበር። ግን አንድ ዴክስ መኪና ግን በመያዣነት የሚያዝበት ጊዜ ነበረ። እነዚህ እየተቀየሩ እየመጡ አሁን ደግሞ የተቀየሩ ነገሮች ይመጣሉ ብዬ አስባለሁ። ፋይናንስ መደረግ አለበት፣ መደገፍ አለበት። ይህንን ግን ፋይናንስ የሚያደርጉት የፋይናንስ ሴክተሮች ናቸው። የፖሊሲ እንትኑን ማውጣት ያለበት መንግስት ነው። መንግስት ይህንን ማድረግ አለበት፣ እውነት ነው። ግን ይህንን እያሳመኑ የሚያዋጣ ነገር አድርጎ መስራት ያስፈልጋል። እኛ የገመገምነው ፊልም አንዳንዶችን ባለ ብዙ ብር እንዳደረገ አውቃለሁ። ስለዚህ አንዳንድ ፊልሞች ብዙ ብር ሊያስገኙ እንደሚችሉ ይታወቃል። እና በዛ መስመር support መደረግ አለበት። እንደዚህ አይነት ድጋፍ መደረግ አለበት። ይሄ የሚሆነው ተሰባስበው በጋራ ለዚህ ሴክተር ልማት እነሱ የሚያደርጉትን ነገር ሲያሳዩ ነው። ለምሳሌ collateral ያስፈልገዋል ከተባለ ማህበሩ guarantee እየሰጠ ከባንክ ብድር ሊያገኙ የሚችሉበትን ስርዓት መዘርጋት ከባድ አይመስለኝም። ተባብረን እንከፍለዋለን ይሄ ሰውዬ ቢከስር የሚል ማለት ነው። እንኳን ለተደራጀ እኮ ፕሮጀክቱ ተጠንቶ ፕሮጀክቱ ያልፋል፣ ይሄ ያዋጣል የሚሉት።
ሳይሆን ፕሮጀክቱ ይጠናል እንጂ።
ለምሳሌ አሁን ኢኮኖሚክስ የተማረ ሰውዬ ባንክ ውስጥ ቁጭ ብሎ art ያዋጣል አያዋጣም ብሎ የት ያውቃል?
በልጅነቱ አልተማረማ፣ በትምህርት ቤት ውስጥ ስላልተሰጠ አያውቀውም።
እሱ ነው፣ እሱ ገና ነው። እሱ ጋር ከመድረሳችን በፊት የኪነ ጥበብ ሰዎች ተደራጅተው ይኖራሉ።
አሁን ላለው ችግር፣ የዕለታዊ ችግር
ይህ ፊልምማ ጉደኛ ነው ያዋጣል ይላሉ። ገንዘብ ግን የለም። ስለዚህ guarantee ይሰጣሉ እነሱ ካላቸው
Say እንዲኖራቸው፣ ድምፅ እንዲኖራቸው ማድረግ፣ አዎ።
ከዛ ባንኩ ብድር ይሰጣል። ከዛ ሳያዋጣ ቢቀር ራሳቸው በሰጡት confirmation ኪሳራ ነው ይወስዳሉ። አዲስ share ያደርጋሉ።
ግርማ፣ በአንተ የፖለቲካ ህይወት ውስጥ መቼም ስትኖር ስልጣንም ማሰብ አይቀርም አይደል? በአጋጣሚ ሆኖ የዚች ሀገር ፕሬዚዳንት ወይም ጠቅላይ ሚኒስቴር ብትሆን ለኪነ ጥበቡ ምንድን ነው የምታደርገው? ወይም ኪነ ጥበቡ እንዴት እንዲሆን፣ እንዴት እንዲመራ፣ ወደ ኢንዱስትሪም እንዲያድግ ደግሞ እንደ መንግስት ድርሻ የሚኖር ይመስለኛል። ምንድን ነው የምታደርገው? በዚህ ዘርፍ ምንድን ነው የምታደርገው? ምን ድምፅ ይኖርሃል?
ነፃነት ነው የምሰጣቸው።
አርቲስቶች እንዲመርጡ ብዬ ነው እኮ የምወተውትልህ።
ነፃነት ነው የምሰጣቸው እንጂ እኔ በምመራው መንግስት ውስጥ የሚመደብ በጀት ምናምን አይኖርም።
አይ፣ ቀጥታ እኮ ለ art ኡ ሳይሆን ለምሳሌ ያህል ቢሮዎች አሉ፣ የሚመራው ዘርፍ አለ አይደለ? ምን እንዲያደርግለት ነው የምታደርገው?
ለመንግስት ሴክተሩ ምደባ ታደርጋለህ፣ ግን
የህግ ድጋፍ፣ የፖሊሲ ድጋፍ ሊሆን ይችላል።
በእግራቸው እንዲቆሙ፣ በራሳቸው እግራቸው እንዲቆሙ አለማደናቀፍ ነው ትልቁ ስራ የሚሆነው። ነፃነትን የሚያክል ነገር፣ ነፃነታቸውን የሚነካ ነገር ምንም ነገር አናደርግም። በቃ እንደ መንግስት ነፃነታቸውን የሚነካ ምንም ነገር አናደርግም።
የሀሳብ ነፃነት ኖሯቸው የትም ጥግ ቢሄዱ።
የሀሳብ ነፃነት አዎ፣ ያ ጥግ የሚሄዱበት ጥግ የሌላውን ነፃነት እስከማይነካበት ጊዜ ድረስ ነው። የሌላውን ነፃነት ሊነኩ ሲሉ ብቻ ነው እንደ መንግስት border ሊደረግ የሚገባው። ከዛ ውጭ ግን የፈለጉት አጽናፍ ድረስ ቢሄዱ ነፃነታቸው የሚከበርበትን ስርዓት ይዘረጋል። እዚህ ውስጥ የሚያድገው ያድጋል፣ የማያድገው አያድግም። የተፈጠረውም ላለማደግ ስለሆነ ማለት ነው።
እጅግ በጣም አመሰግናለሁ። በተደጋጋሚም ደግሞ በተለያዩ ርዕሰ ጉዳዮች ላይ ከኪነ ጥበብ ጋር በተያያዘ እንደምትመጣ፣ እንግዳ እንደምትሆን ተስፋ አድርጋለሁ። አመሰግናለሁ።
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ፣ subscribe። እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe። አሁን አሁን አሁኑኑ ያድርጓ።